አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ውድ ሀገሬ ልጆች እንዲሁም የቻናሌ ተከታታዮች like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው ውዶቼ። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ ማለት ነው ማሮቼ። ነቢዩላሂ ሙሳ አላህን ያናገሩ ነብይ ናቸው። አንድ ጊዜ አላህ የጀነት ጓደኛዬን አሳየኝ ብለው ጠየቁ። አላህም ወደ አንድ ደካማ ቤት እንዲሄዱ የመንገዱን አቅጣጫ ነገራቸው። ሄዱ። የተባሉት ቤት ደርሰው እንኳኩተው ገቡና ቁጭ አሉ። በዕድሜ የገፉ እናትና አባቱን የሚካድም አንድ ወጣት ልጅ ተመለከቱ። ልጁም ሽማግሌዎቹን በመካደም ተጠምዷል። ያጎርሳቸዋል፣ ያጠጣቸዋል። በዚህ የተነሳ ቤቱ ማን እንደገባ እንኳን አላወቀም። ከጨረሰ በኋላም ዞር ብሎ ሲመለከት አንተ እንግዳ ቤት በኩል ገባህ አላቸው። ነቢዩላህ ሙሳ አለይሂ ሰላም አፉ በለኝ ይሉትና ልጁም እንዲህ አላቸው። እነሱን እየካደምኩ ስለነበር በዛ ምክንያት ነው ስትገባ ያላየሁክ አላቸው። ነቢይ መሆናቸውን አላወቃቸውም። ልጁም እንግዳዬ ነህ፣ እሺ ምን ላድርግልህ? ከነሱ የተረፈ አለ ትበላለህ አላቸው። ነቢዩላሂ ሙሳም አለይሂ ሰላም ምንም አልፈልግም ሸኘኝ በቃ አሉት። ውጭ ከወጡ በኋላም ነቢዩላሂ ሙሳ አለይሂ ሰላም ልጁን ጠየቁት። እነዛ ሽማግሌዎች ምንህ ናቸው አሉት። ልጁም ወላጆቼ ናቸው አላቸው። ነቢዩላሂ ሙሳም አለይሂ ሰላም ምንም ሌላ ልጅ የላቸውም ቤተሰብም የላቸውም አሉት። ልጁም አዎ እኔ ብቻ ነኝ ያለሁት አላቸው። ነቢዩላሂ ሙሳም አለይሂ ሰላም ምንድነው የምትሰራው አሉት። ልጁም ተሸካሚ ነኝ፣ ተሸክሜ ባገኘሁት ብር እነሱን ቁርስ፣ ምሳ፣ እራት ሳላሳልፍባቸው እየገዛሁ እካድማቸዋለሁ አላቸው። ነቢዩላህ ሙሳም አለይሂ ሰላም ወላጆችህ ስታስደስታቸው ምን እያሉ ነው የሚመርቁህ አሉት። ልጁም አይ እሱ ከባድ ነው፣ የማላገኘውን ነው የሚመርቁኝ። በተለይ እናቴ አንድ ነብይ አለ፣ ደረጃህን በጀነት ከነብዩ ሙሳ ጋር ያድርግልህ ትለኛለች። ስለምትወደው ነው እንጂ እኔ እንኳን ከነሱ እኩል መሆን አልችልም አላቸው። ነቢዩላህ ሙሳም አለይሂ ሰላም ታውቀዋለህ ግን ነቢዩላህ ሙሳን አሉት። ልጁም አላውቀውም እንዳለ እሰማለሁ እንጂ አላቸው። ነቢዩላህ ሙሳም አለይሂ ሰላም በል እንግዲህ እኔ ነቢዩላህ ሙሳ ነኝ አለው። እኔ ነቢዩላህ ሙሳም አለይሂ ሰላም በል እንግዲህ እኔ የነቢዩላህ ሙሳ ነኝ፣ እኔም የጀነት ጓደኛህ ነኝ። አላህን የጀነት ጓደኛዬን ማን እንደሆነ አሳየኝ ብዬው ነው ዛሬ አንተ መሆንህን ያሳየኝ አሉት። ሱብሃነላህ። እና ውዶቼ like፣ share፣ subscribe አርጉ ማለት ነው። አዲሶች subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ እላለሁ ማሮቼ። የዛሬውን ቪዲዮዬን በዚህ ጨርሻለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።